ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች በ Super Thanks፣ በ super sticker ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን የምንመለከተው የሚካኤል አርቴታ አርሴናል በዱባይ የተወሰኑ ቀናትን ዝግጅት በማድረግ ቡድኑን በአዲስ ኃይል በአዲስ አቅም አደራጅቶ ለቀሪ የውድድር ዘመን ተጫዋቾችን በልዩ fitness ዝግጁ ለማድረግ በዱባይ ቆይታ አድርጎ እንግዲህ ከትናንት በስቲያ ምሽት ወደ ለንደን መመለሱ ይታወሳል። ይህንን ተከትሎ ግን ከትናንት ጀምሮ የሚወጡትን መረጃዎች ስናካፍላችሁ ነበር። በተለይ በአርሴናል ዙሪያ የካይ ሃቨርትን ጉዳት ተከትሎ ጠንካራ ጉዳት እንዳጋጠመው አንስተን ነበር። ነገር ግን በ comment መስጫ የጉዳቱ መጠን የዛን ያክል ጠንካራ አይደለም፣ ሀቨርት ረጅም ጊዜ ከሜዳ አይርቅም፣ የሐሰት መረጃ ነው የሚሉ ተቃውሞ ደርሰውን ነበር። ነገር ግን በስተመጨረሻው የሀቨርት ጉዳት ጠንካራ መሆኑን ተረጋግጦ ተጫዋቹ ከዚህ የውድድር ዓመት ውጪ እንደሆነ በስፋት እየተዘገበ ነው የሚገኘው። የጉዳቱ መጠን hamstring እንደሆነ ተረጋግጧል። ከባዱ hamstring ምናልባት የአርሴናል የፊት መስመር ተጫዋች ቡካዮ ሳካ ካጋጠመውም ጉዳት የ hamstring ጉዳት የሀቨርት በይበልጥ ጠንከር ያለና ምናልባት በቀጣይ ቀናት ተጫዋቹ surgery እንደሚያስፈልገው፣ የቀዶ ጥገና ሕክምና ወይም ረዘም ላለ ጊዜ በእረፍት የሚመለስ አይነት ከሆነ የአርሴናል ዶክተሮች በእንግሊዝ ሰፋ ያለ ምርመራ ያደርጋሉ ተብሎ ይጠበቃል። እንግዲህ ተጫዋቹ ከዚህ የውድድር ዓመት ውጪ እንደሆነና በድጋሚ አርሴናልን እንደማያገለግል ለቀጣይ 2025 2026 የውድድር ዓመት ዝግጅት ከወዲሁ ይደረጋል በሚል ነው የአትሌቲክሱ ታማኙ ዘጋቢ ዴቪድ ኦርንስታይን ከቀን ጀምሮ ሮብ ይሄን መረጃ ማጋራት የቻለው። እና አርሴናል በአጥቂ አማራጭ በኩል አሁን ላይ ውስን ተጫዋቾች ብቻ ነው የሚኖሩት። ሊያንድሮ ትሮሳርድ፣ ኢታን ንዋኔሪ እንዲሁም ራሂም ስተርሊንግ ናቸው። በእነዚህ ተጫዋቾች ታዲያ የሚካኤል አርቴታ አርሴናል ከሊቨርፑል ጋር ያለው የነጥብ ልዩነት ምሽት ሊቨርፑል በመርሲሳይድ ደርቢ 2-2 መለያየቱን ተከትሎ ወደ 7 ነጥብ ከፍ ብሏል። 7 ነጥብ ማለት ደግሞ ሶስት ጨዋታ ነው። ሶስት ጨዋታ ሊቨርፑሎች ተሸንፈው አርሴናል ባላቸው አማራጭ ሁሉንም ቀሪ ጨዋታዎችን የማሸነፍ ግዴታ ውስጥ ገብተዋል። ይህንን ተከትሎ ታዲያ የሚካኤል አርቴታ ውስን አማራጭ በዚህን ሰዓት መኖር ቡድኑን በተለየ ሁኔታ አጎልብቶ አደራጅቶ የፊት መስመሩን በተጠናከረ ሁኔታ ለመመለስ ነበር ቅድመ ዝግጅት ለማድረግ የተወሰኑ ክፍተቶችን ተጠቅመው ወደ ዱባይ የተጓዙት። ነገር ግን ከዱባይ የተሰሙ ሁለት የጉዳት መረጃዎች ለሚካኤል አርቴታ በይበልጥ ወቅቱን ጠንካራና ፈታኝ አድርጎታል። ይህንን ተከትሎ ያለፈው የተወሰኑ ቀናት ጋብርኤል ማርቲኔሊ ተመሳሳይ የ hamstring ጉዳት ነገር ግን ከባድ ያልሆነ ከ1 ወር እስከ 6 ሳምንት 7 ሳምንት ድረስ የሚያቆየው፣ እንዲሁም የሳካ ጠንካራው hamstring፣ ጄሱስ በ ACL ሙሉ የውድድሩን ዓመት፣ አሁን ደግሞ ካይ ሃቨርትዝ ጠንካራ ጉዳት አጋጥሞት ከዚህ የውድድር ዓመት ውጪ እንደሆነ እየተነገረ ነው። ነገር ግን አርሴናል በጥር የዝውውር መስኮት ትናንትናም እንዳነሳነው በዚህ department ምንም አይነት ማጠናከር አላደረገም ወይም አማራጮችን አላሰፋም። እዚህ ላይ ደግሞ የተጫዋቾች ጉዳት አሁን ላይ እየበረከተ መጥቷል። በተለይ ከባዱን ወሳኙን department መጠናከር እንዳለበት እኛም ስናነሳ አብዛኛው የእግር ኳስ ቤተሰብ የሚስማማበት ሀሳብ ነው። ነገር ግን ይህን position ለማጠናከር የአርቴታ ብቻ ኃላፊነት ወይም ውሳኔ የግድ የሚልበት አይደለም። የቡድኑ ኃላፊዎች እንዲሁም ትላልቅ ስራ አስኪያጆች፣ ባለቤቶቹ በተመሳሳይ የሚካኤል አርቴታ አይነት ተመሳሳይ ሀሳብ ሊኖራቸው ይገባል።
ይሄ ዝውውር እንግዲህ አርሴናል ሳይጠቀምበት ማለፉ ብቻ ሳይሆን አሁን ላይ የተጫዋቾች ጉዳት መበራከት ቡድኑን አሳስቶታል። በአጥቂ አማራጭ በኩል አንዳንድ የአካዳሚ ተጫዋቾችንም ለመጠቀም ሊያስገድድ ይችላል። የፕሪሚየር ሊግ ምንም አይነት ደቂቃ ያላገኙ ወጣት ተጫዋቾችን። ታዲያ ይህን ጊዜ ሚካኤል አርቴታ እንዴት ይሻገራል? በተለይ ከሀቨርት ጉዳት በኋላ እየወጡ ባሉ መረጃዎች ምን ያክል የዚህ ተጫዋች ጠቀሜታ በሚካኤል አርቴታ አጨዋወት ውስጥ ወሳኝነት እንዳለው እየተነገረ ነው የሚገኘው። ይሄ ጉዳይ እንግዲህ ብዙ ሊያወያየን፣ ይህን ምዕራፍ ሰፋ አድርገን አንስተን የምንነጋገራቸው ጉዳዮች አሉ። ለምሳሌ ተጠቃሽ ለዚህ ጉዳት መነሻ አብዛኛው ሚዲያ በቀጥታ ተጠያቂ የሚያደርጉት አሰልጣኙ ሚካኤል አርቴታ ነው። የተጫዋቾችን load በ game management መቀነስ፣ የተደራራቢ fixture ኦችን ጫና መቋቋም እንዲችሉ የተለየ የአጨዋወት ዘዴ መከተል አለበት ወይም load ኦችን ለመቀነስ መፍትሄ ማበጀት ነበረበት። ከአሰልጣኙ ውስን አማራጮች በመነሳት ባለቤቶቹን ቢያንስ ባለው ውስን አማራጭ እንኳን ይሄ አሰልጣኝ load ኡን ለመቀነስ ያደረገው ጥረት ደግሞ በይበልጥ ተወቃሽ ያደርገዋል። ስለዚህ ይሄ ጉዳይ በቀጥታ ከባለቤቶቹ እስከ ሚካኤል አርቴታ ድረስ ያለው ጉዳይ ተጠያቂነት ይሰፋል ማለት ነው። እያንዳንዱን ግለሰብ እንዲሁም አስተዳዳሪ አሰልጣኙንም የሚመለከት ነው። ለምሳሌ አንድ የኦፕታን መረጃ ስመለከት በፕሪሚየር ሊግ ካሉ ተጫዋቾች ውስጥ ከጫና በጸዳ መልኩ የታክቲክ አቀራረብ ተደርጎ ተጫዋቾቹ አመርቂ ውጤት ለቡድኑ እያስመዘገቡ፣ ጤንነታቸው ደግሞ በዛው ደረጃ እየተጠበቀ ጠንካራ ጊዜያትን ይሄ የፕሪሚየር ሊጉን festive fixture ን መሻገር የቻሉ ቡድኖች ብለው ይጠቅሳሉ። ለምሳሌነት የሚያነሱት የመሐመድ ሳላ consistency ነው። ይሄ ተጫዋች እንግዲህ ከ load በጸዳ መልኩ ሜዳ ውስጥ የሚያገለግልበት የታክቲክ ሂደት ስሎት እንዴት እንዳመቻቹ፣ የዚህ ተጫዋችን quality አውጥተው ለመጠቀም ከ work rate ይልቅ ግብና ግብ የሆኑ ኳሶች ላይ እንዲያተኩር በታክቲክ የዘየዱበት መንገድ፣ እንዲሁም ሌሎች ተጫዋቾችን ያነሳሉ በእንደነዚህ አይነት ጉዳዮች ላይ። ለምሳሌ ኮል ፓልመርን ቼልሲ የሚጠቀምበት የ creativity አቅሙን more ከኳስ ጋር እንዲሆንና የተጫዋቹን ከኳስ ውጭ ያለውን load እንዲቀንስ የ pressing ኡን አቅም፣ በተለይ በተጠናቀቀው የውድድር ዓመት የሞሪሲዮ ፖቸቲኖ ቼልሲ ከፍተኛ ፕሬስ ከሚያደርጉ የፕሪሚየር ሊግ ክለቦች መካከል አንዱ ነው። በዛም በርካታ ተጫዋቾች በቡድኑ በጉዳት list ውስጥ እንደነበሩ ይታወሳል። እንዲሁም የሊቨርፑል አሰልጣኝ የርገን ክሎፕ በተጠናቀቀው የውድድር ዓመት በተለይ በ hamstring ጉዳት ምን ያክል ፈታኝ ጊዜያትን እንዳሳለፉ ይታወቃል። Load ን የመቀነስ፣ ከተደራራቢ fixture ጋር በተያያዘ የቡድኑን አጨዋወት የማስተካከል ግዴታ ውስጥ ይገባሉ። ነገር ግን የሚካኤል አርቴታ ለየት የሚያደርገው ባሉት ውስን አማራጮች እንኳን ይሄን የ load management ን በአግባቡ እየተጠቀመ አይደለም። ዘገባዎች እንደሚያሳዩት ከሆነ ለምሳሌ ከባዱን hamstring ከወራት በፊት ከክሪስታል ፓላስ ጋር ያስተናገደው ቡካዮ ሳካ፣ አንድ አዳዲስ መረጃዎች ከሳካ ጉዳት ጋር አሁን ላይ ከሀቨርትን ጉዳት በተመለከተ ተያይዞ እየወጡ ነው የሚገኙት። ለምሳሌ ሳካ በ2021 2021 22፣ 2022 23 የውድድር ዓመት በአጠቃላይ ተጫዋቹ ያመለጠው ጨዋታ ሶስት ጨዋታ ነው። ይሄ ማለት በአጠቃላይ በ3 የውድድር ዓመት ሶስት ጨዋታ ብቻ ነው ሳካ ያመለጠው። መገኘት ካለበት ደቂቃዎች ውስጥ ሳካ 88.5% ደቂቃዎች ላይ ተገኝቷል። ሳካን ያመለጡት ደቂቃዎች ብቻ ሳይሆኑ ተቀይሮ ከወጣው ደቂቃ ጋር ተሰልቶ ነው እንግዲህ 88.5 ደቂቃዎችን ለ3 የውድድር ዓመት ተጫዋቹ ጉዳት ከማስተናገዱ በፊት በጨዋታ ላይ ተገኝቷል። ይሄ ደግሞ ከፍተኛ ጫና ተጫዋቹ ላይ እንደፈጠረ፣ ይሄ ከባዱ hamstring ካለፉት ጊዜያት ጋር ተያይዞ የመጣ ጠንካራ ጉዳት እንደሆነ ነው የሚገለጸው።
እንዲሁም የምታስታውሱ ከሆነ አርሴናል ከክሪስታል ፓላስ ጨዋታ በፊት 17 ጨዋታዎች በ17 ቀን ውስጥ ስድስት ጨዋታዎችን አድርጓል። እስከ December ወር ከገባ ጊዜ አንስቶ ቡድኑ በ17 ቀን ውስጥ ስድስት ጨዋታ አድርጓል። የሚያስገርመው ነገር በእነዚህ ስድስት ጨዋታዎች ውስጥ ሳካ በሁሉም ጨዋታ ተገኝቷል። በተናጥል ግን የሚነሳው ዋነኛው ጉዳይ የሞናኮ ጨዋታ ነው። አርሴናል የተሳካ 90 ደቂቃ አሳልፎ 3-0 በሆነ ውጤት አሸንፎ ሳካም እንግዲህ በጨዋታው ሁለት አስቆጥሮ ለሶስተኛው ግብ መነሻ ሆኖ ነው ያጠናቀቀው። ነገር ግን ቡድኑ የሁለት ጎል advantage ከያዘ በኋላ፣ ሶስተኛዋን ግብ ካስቆጠረ በኋላ ሳካ የቆየበት ደቂቃ አላስፈላጊ እንደሆነ አንደኛው የ load management የአርቴታ ክፍተት በዚህ መልኩ ይነሳል። ታዲያ በእንዲህ መልኩ load ኦችን ከተጫዋቾች ላይ ሳይቀንስ አሰልጣኙ በእንዲህ አይነት መንገድ እየተከተለ የተደራራቢ ጨዋታዎች ጫና፣ ተያያዥ ጉዳዮች በስተመጨረሻም በሊጉ አጋማሽ ላይ ተጫዋቹን በወሳኝ ምዕራፍ በዋንጫ ፉክክሩ ላይ በይበልጥ የሚያስፈልግበት ሰዓት ላይ ይሄ ተጫዋች ተጎዳ። ስለዚህ ሳካን ያጣበት ምክንያት የአርቴታ የ load management ክፍተት እንደሆነና አላስፈላጊ ደቂቃዎች ውጤት ከተረጋገጠ በኋላ ተጫዋቹን ሜዳ ላይ የሚያቆይበት ደቂቃ በርካታ መሆኑ ነው። ይህም በተመሳሳይ ካይ ሃቨርትዝ ላይ የታየ ተመሳሳይ የአርቴታ ክፍተት ነው። ለምሳሌ ተጫዋቹ አርሴናልን ከተቀላቀለበት ጊዜ አንስቶ 85 ጨዋታ አድርጓል። ከየትኛውም ተጫዋች በላይ በሁሉም ውድድሮች። በደቂቃ ግን ሲሰላ እሱ የሚበልጡት የተወሰኑ ተጫዋቾች ናቸው። ዊሊያም ሳሊባ፣ ጋብርኤል ማጋሌስ፣ ዴቪድ ራያ እና ደክላን ራይስ ናቸው። 6601 ደቂቃ ብቻ በመጫወት። ከነሱ በመቀጠል 6406 ደቂቃ በመጫወት ካይ ሃቨርትዝ ከፍተኛ ደቂቃ ሜዳ ውስጥ የቆየ የአርሴናል ተጫዋች ነው። እንዲሁም በዘንድሮ የውድድር ዓመት እንኳን ተጫዋቹ 80.4% የነጥብ ጨዋታዎች ላይ ደቂቃዎች ላይ መገኘት ችሏል። ስለዚህ የካይ ሃቨርትዝ ይህን ያክል ደቂቃ ሜዳ ውስጥ መገኘት ብቻ ጫና ይፈጥራል ወይ? በእንዲህ አይነት መልኩ ላንመለከት እንችላለን። ነገር ግን መለስ ብለን ደግሞ ከአጨዋወት ጋር ስንመለከት ሃቨርትዝ ከነ ሳሊባ፣ ጋብርኤል፣ ከነ ራያ ምንም እንኳን ግብ ጠባቂ ቢሆንም ከነ ደክላን ራይስ እንዴት ይሄ የ load ጉዳይ ሀቨርትን በተናጥል ሊያጠቃ ይችላል የሚል ጥያቄ ሊነሳ ይችላል። ነገር ግን ሀቨርት ከነዚህ ተጫዋቾች በይበልጥ አርሴናልን የሚያገለግልበት የአጨዋወት መንገድ አለ። ለምሳሌ የተጫዋቹ ደቂቃ እያንዳንዱን ደቂቃ ሜዳ ውስጥ መቆየት ብቻ ሳይሆን የአርሴናል pressing ላይ ያለው አስተዋጽኦ በተለየ በቡድኑ ውጤት ላይ ያለውን አስተዋጽኦና ቀጥተኛ ተሳትፎ በቁጥር ያነሳሉ። ለምሳሌ አርሴናል በ final third ከፍተኛ ጫና ፈጥሮ በአካል ብቃትም በ space ም ተጋጣሚ ላይ ጫና ሲፈጥር በ90 ደቂቃ 14.4 pressure በመፍጠር final third ላይ በሊጉ እንኳን ቁጥር አንድ ተጫዋች ካይ ሃቨርትዝ ማለት በ90 ደቂቃ ነው የተሰላው። ወይም በ70 ወይ በአንደኛው አጋማሽ ወይም በተጋጣሚ ሜዳ ብቻ የተወሰኑ ደቂቃዎች አይደሉም። በሙሉ 90 ደቂቃ ተጫዋቹ 14.4 ፕረስ ጫና መፍጠር final third ላይ በፕሪሚየር ሊጉ ቁጥር አንድ ተጫዋች ነው። Counter press በማድረግ counter pressure በመፍጠር በሊጉ ሶስተኛ ደረጃ ላይ ነው የሚገኘው 9.7። ይሄም ተጫዋቹን ሶስተኛ ደረጃ ላይ እንዲቀመጥ ካስቻሉ ምክንያቶች መካከል የአየር ላይ ኳስ አርሴናል በተናጥል ተጫዋቹ load ን ትርፍ አድርጎ እንዲጠቀም የተደረገበት የአጨዋወት መንገድ ነው። ነገር ግን በ counter press የነ ራይስ አስተዋጽኦ፣ የነ ኦዴጋርድ ተሳትፎና አጋዥ አቅም መሆናቸው እዚህ ጋር የሀቨርትን counter pressure ላይ ያለውን ቁጥር ሊያሳንሰው ይችላል። ግን በሊጉ ሁለተኛ ነው። ስለዚህ ይሄን ጉዳይ ደግሞ ሀቨርት ሜዳው ሲተገብር ከሚያጋጥሙት ወይም እንዲያደርግ ከሚፈለገው ጉዳይ መካከል ደግሞ አካላዊ እንቅስቃሴ ነው። Aggressive መሆን አለበት። Physical ደግሞ የተለየ አቅሙን መጠቀም አለበት። ለምሳሌ አርሴናል በ36 ቀን 11 ጨዋታ ሲያደርግ በአማካይ ከሁሉም ተጫዋቾች፣ ከአርሴናል ተጫዋቾች ሜዳ ላይ ከፍተኛውን cover የሚያደርገው ተጫዋች በእነዚህ 36 ቀናት ውስጥ የተደረጉ 11 ጨዋታዎች ውስጥ እንደ ካይ ሃቨርትዝ distance cover ያደረገ ተጫዋች የለም። ይሄ የተጫዋቹን ጫና የሚፈጥርበት እንቅስቃሴ ምን ያክል የላቀ እንደሆነ ነው የሚያሳየው cover የሚያደርገው። ይሄ ማለት ተጫዋቹ እንግዲህ እየተራመደ cover የሚያደርግበት position የለም። Momentum የሚካኤል አርቴታ ጨዋታ እንደምታውቁት በአንድ rhythm በተመሳሳይ energy ሙሉ 90 ደቂቃ ማጠናቀቅ ነው። ይሄ ከባድ የ game plan ነው። በተደጋጋሚ በአርሴናል መንሸራተት፣ ነጥብ መጣል ውስጥ ከምናነሳቸው ጉዳዮች መካከል በተጀመረው የአጨዋወት አጀማመር ከመጀመሪያ ደቂቃ የጀመረበትን tempo እስከ 90 ደቂቃ ድረስ በተመሳሳይ energy መጫወት መፈለጉ ተጫዋቾችን ጫና ውስጥ፣ ጉዳት፣ የተለያዩ ጉዳዮች መክተቱ ብቻ ሳይሆን በዚህ አጨዋወት የፕሪሚየር ሊግን ፍጥነትና ጉልበት የዓመቱን ሙሉ ለመቋቋም ይሄ ቡድን ይከብደዋል፣ ይቸገራል። አንደኛ manage እንዳያደርግ ውስን አማራጮች ናቸው ያሉት። ለምሳሌ የአርሴናል እኮ በቅርብ ሳምንት ውስጥ ቋሚ 11 ወይም የተወሰኑ ደቂቃዎችን ከሚያገኙ ተጫዋቾች መካከል ኢታን ንዋኔሪ፣ ሉዊስ ስኬሊ ሁለቱም የአካዳሚ ተጫዋቾች ናቸው። አርቴታ የአካዳሚ ተጫዋቾችን ለመጠቀም ካለው የተጫዋች ጥራትና አንዳንድ ሁኔታ ከዚህ ቀደም እንኳን ስንመለከት በጣም ውስን ነው። ለአካዳሚ ተጫዋቾች ደቂቃ ከማይሰጥ አሰልጣኝ ዝርዝር ውስጥ ቅድሚያ የሚቀመጠው አሰልጣኝ ሚካኤል አርቴታ ነው። ይሄም መዘንጋት የለብንም። ውስን ደቂቃ ነው ለተጫዋቾች፣ ለአካዳሚ ተጫዋቾች የሚሰጠው። ይህንን ተከትሎ አሁን አማራጩ እየጠበበ ሲመጣ ግን እነዚህን ተጫዋቾች technically የአርሴናልን አማራጭ ለማስፋት አጋዥ አቅም አድርጎ ወደ ዋናው ቡድን አሳድጎ እነዚህን ተጫዋቾች መጠቀም ጀመረ። ነገር ግን አይታችሁ ከሆነ የእያንዳንዱ ተጫዋች ጉዳት የቡድኑን balance በጣም እያሳጣ እንደመጣ ነው የምንመለከተው። የሀቨርት ሚና በአብዛኛው የተለያዩ የሚወጡትን ዝርዝሮች አርሴናል ውጤት ሲጥል፣ ነጥብ ሲያጣ በደንብ ከምናስታውሰው አጋጣሚ በዘንድሮ የውድድር ዓመት በኤፍኤ ካፕ በማንቸስተር ዩናይትድ ተሸንፎ ከውድድሩ ውጭ ሲሆን ግብ ሊሆን የተቃረቡ በኤክስጂ እንኳን ከ0.80 በላይ የሆኑ ትላልቅ እድሎችን ተጫዋቹ ሲያባክን፣ በተቃራኒው ከተጫዋቹ የሚገኘውን አገልግሎት አሰልጣኙ ያውቀዋል። ነገር ግን የዚህ ተጫዋች እነዛን እድሎች አለመጠቀም የአርሴናልን የአጥቂ quality እጥረትን ደግሞ ያሳያል። ነገር ግን አርሴናል ከዛ ጨዋታ በኋላ ያሸነፈባቸው፣ ይሄ ተጫዋች ያስቆጠረበት፣ ውጤት ላይ የነበረውን አስተዋጽኦ በእንቅስቃሴ ለአርሴናል ደጋፊዎች ሳቢ የሆነ እንቅስቃሴ ላያደርግ ይችላል፣ ወይም የተገኙትን አጋጣሚዎች ላያስቆጥር ይችላል። ግን ቡድኑ ውጤት ይዞ እንዲወጣ የሀቨርት ታክቲካዊ approach ደግሞ ለሚካኤል አርቴታ ከየትኛውም ተጫዋች final third ላይ የሚፈልገው ተገቢውን ታክቲክ የሚተገብርለት ተጫዋች ነው። ይሄ ነው አሁን ልዩነቱ። ተጫዋቹን ደጋፊው ብዙም ውጤታማ ነው ብሎ ላይቀበል ይችላል። ለምሳሌ በዘንድሮ የውድድር ዓመት በሁሉም ውድድሮች 15 ግብ በማስቆጠር ከፍተኛ ግብ አስቆጣሪ ነው የቡድኑ። ግን አርሴናል እስካሁን ካስቆጠራቸው ግቦች ውስጥ final third ላይ የተከላካይን position ከተገቢው ቦታ ይዞ position ኑን ጠብቆ እንዳይከላከል ከ position ውጪ እንዲሆን በታክቲክ በማድረግ ግን የሀቨርት አስተዋጽኦ በቀጥታም ሆነ በተዘዋዋሪ በ set piece እንኳን ከፍተኛውን ድርሻ ይይዛል። ስለዚህ በታክቲክና እዛ ጋር አርቴታ ለፈለገው ሚና ተጫዋቹ በአግባቡ አሰልጣኙን እየጠቀመ እያገለገለ ነው የሚገኘው። ግን ከተጫዋቹ ደግሞ ደጋፊው የሚፈልገው quality ን ደግሞ እያገኘም አይደለም። የሚገኙ እድሎችን አለማስቆጠሩ። ለምሳሌ ከማንቸስተር ሲቲ ጋር የሳታት ኳስ እንግዲህ ውጤቱና አንዳንድ ሁኔታዎች የሸፋፍነው ያለፉት የእንቅስቃሴ አጋጣሚ እንጂ ያን ጨዋታ አርሴናል ጥሎ ቢሆን የዛ የካይ ሃቨርት ባዶ ኳስ የሳተበትን አጋጣሚ ተጫዋቹን በደንብ ያስተች ነበር። አልፎም ቤተሰቡ ድረስ ባለቤቱን እስከ ማጥቃት፣ ዛቻ እስከ ማድረስ ጠንካራ ሂደቶች ተጉዘዋል። የአርሴናል ደጋፊ በዚህ ደረጃ በተጫዋቹ ዙሪያ ያላቸው አመለካከት በጥሩ የሚታይ አይደለም። ስለዚህ ይሄ ተጫዋች በከፍተኛ ጫና ውስጥ ሆኖ እንኳን ቡድኑ የሚያገለግልበት እነዚህ ቁጥሮችን ስንመለከት ሀቨርትን ማጣት ለአርሴናል እንደ ሌላው ተጫዋች አይደለም። Final third ላይ ለምሳሌ በ2022 23 የአርሴናል ተመራጭ የፊት መስመር ተጫዋች ጋብሪኤል ጄሱስ፣ ማርቲኔሊ እና ሳካ ናቸው። ሳካና ማርቲኔሊ እንደዛ የውድድር ዓመት ከፍተኛ ቁጥር ያለውን ግብ አስቆጥረው አያውቁም። ግብ ላይም ተሳትፎ አያውቁም። በተለይ ማርቲኔሊ። እነዚህ ተጫዋቾች ላይ ሀቨርት ሲጨመር አንድ የሚነሳ ሀሳብ ነበር። ይሄ የውድድር ዓመት ከመጀመሩ በፊት አርሴናል 5 ነጥብ 4 ነጥብ ለማሻሻል እንዴት 65 ሚሊዮን ፓውንድ እንዲሁም አማካዩ ላይ 100 ሚሊዮን ፓውንድ invest ያደርጋል? ሁነኛ አጥቂ በመካከለኛ ዋጋ ቢያንስ ቢያንስ እስከ 70 ሚሊዮን ፓውንድ በመክፈል አጥቂ ክፍሉን ቢያጠናክር ያሻሻለው የነጥብ ልዩነት ወይም ወደ ሲቲ የቀረበበት gap እኮ ከነበረው 5 ነጥብ ወደ 2 ነጥብ ነው የተሸጋሸገው። የ3 ነጥብ ልዩነት ነው ያመጣው። ይሄ ትልቅ ኢንቨስትመንት ብለው ይተቻሉ። ግን ካስቆጠረው ግብ፣ ከፈጠረው እድል፣ ቡድኑ ከሚያሳየው እንቅስቃሴና ውጤታማ ከነበረው አርሴናል እነዚህ ተጫዋቾች ሲጨመሩ የቡድኑ quality በይበልጥ ከፍ ብሎ ዋንጫ የማግኘት ተስፋው ከፍ እያለ ይመጣል ሲባል አሁን በተቃራኒው ዝውውሩን ከሚያስተቹ ተጫዋቾች መካከል አንዱ ሆኗል። አሁን የሀቨርትን አገልግሎት በአርቴታ angle ካየን በአርሴናል ቤት ውጤታማ ተጫዋች ነው ለአሰልጣኙ። ደጋፊው ግን የሚፈልገውን ነገር ደግሞ ሀቨርት እየሰጠ አይደለም በሚል የሀሳቦች ልዩነት አሉ በደጋፊውና በሀቨርት በአርቴታ እምነት ላይ ማለት ነው። በተመሳሳይ አንድ ጉዳይ እንመለከታለን። የጋብሪኤል ማርቲኔሊ አገልግሎት ካለፉት ጊዜያት እስቲ በዘንድሮ የውድድር ዓመት ጋብሪኤል ማርቲኔሊ በሁሉም ውድድሮች 35 ጨዋታ ላይ መገኘት ችሏል። 35 ጨዋታ አድርጓል። እንደ ሌላው ተጫዋች ሳይሆን በተመሳሳይ እንደ ሀቨርት ማርቲኔሊ ሜዳ ውስጥ የሚቆይበት ደቂቃ በርካታ ነው። ተጫዋቹ አሁን ላይ ከተፈጥሯዊ ቦታ የ position ለውጥ እየተደረገ በታክቲክ አቀራረብ ደግሞ ወደፊት ከማጥቃት ይልቅ ወደኋላም አዘንብሎ እንዲጫወት የተደረገበት ሽግሽግ አለ። ከተፈጥሯዊ የቀኝ የግራ ክፍል ተነስቶ ከተከላካይ ጀርባ ያለውን space ተጠቅሞ minus ወይም ለራሱ የሚያስቆጥርበት ሂደት ተቀይሮ ከሳካ ጉዳት በኋላ ወደ ቀኝ እንዲመጣ ተደርጓል። በቀኙ position ደግሞ በማጥቃቱ እንቅስቃሴ more ከሚሳተፍ ይልቅ ወደኋላ ተመልሶ ለቲምበር የሚያደርገው እርዳታ ከፍ ብሏል። ነገር ግን ተጫዋቾችን ጠንካራ hamstring እንዲያጋጥማቸው ከሚያደርጉ የእግር ኳስ እንቅስቃሴዎች ወይም ከእግር ኳስ ውጭ ባሉ ራሱ ውድድሮች የስፖርታዊ ጉዳዮች መካከል አንዱ sprint ነው። ድንገት የሚደረግ turn የማድረግ sprint ኦች በጨዋታና በሌሎች ውድድሮች ላይ የሚስተዋል የስፖርታዊ አንዱ ሂደት ነው። ይሄ sprint ግን ተጫዋቾችን ለከፋ hamstring ይዳርጋል ይላል አንድ የእንግሊዝ የሕክምና ማዕከል ባደረገው ጥናት። ለምሳሌ በማርቲኔሊ ዙሪያ ከወጡ ጥናቶች መካከል በ90 ደቂቃ 22 sprint በማድረግ ከየትኛውም የአርሴናል ተጫዋች አንደኛ ነው። በፕሪሚየር ሊጉ ሶስተኛ ነው ከፍተኛ sprint የሚያደርግ። በተቃራኒው ይሄ sprint ደግሞ ተጫዋቾችን ለከፋ hamstring ይዳርጋል ይላል። በአርሴናል ቤት ከማርቲኔሊ ቀጥሎ ከፍተኛ ቁጥር ያለውን sprint የሚያደርግ ተጫዋች ደግሞ ቡካዮ ሳካ ነው። በሊጉ አምስተኛ ደረጃ ላይ የሚቀመጠው። ስለዚህ እነዚህ ተጫዋቾች ያጋጠማቸው ጉዳት በቀጥታ እግር ኳስ ውስጥ ወይም ስፖርት ውስጥ ያለ አንዱ ክንውን የሚያስከትለው የጉዳት አይነት ነው። በተመሳሳይ ደግሞ ካይ ሃቨርትዝ በአርሴናል ቤት ሶስተኛ ደረጃ ነው በ sprint የሚቀመጠው።
በሊጉ 10ኛ። እነዚህ ሶስት ተጫዋቾች ተመሳሳይ ጉዳት ሲያጋጥማቸው ታዲያ የቡድኑ አጨዋወት ላይ የሚፈጠረው ጫና፣ የሚጠቀሙት የጨዋታ ሂደት እነዚህን ተጫዋቾች ለ load ም ለዚህ ለከፋ ጉዳት እንደዳረጋቸው ነው ይሄ ዘገባ ከዛ ጥናት ጋር አያይዞ የሚያነሳው። ታዲያ የአርቴታ ችግር ምንድን ነው? አርቴታ እንግዲህ በብዛት bench ኡን የሚመለከት፣ bench ኡን በአማራጭነት የሚያይ አሰልጣኝ አይደለም። 84 87 ተጫዋቾችን ቀይሮ ወደ ሜዳ ያስገብቷል በዘንድሮ የውድድር ዓመት። ነገር ግን በፕሪሚየር ሊጉ የመጨረሻ ዝቅተኛ ተጫዋች ቁጥር ቀይሮ ያስገባ ክለብ አርሴናል ነው። ከተወሰኑ ክለቦች ውስጥ ነው የሚያንሰው። በአማካይ አርሴናል በጨዋታ የሚጠቀመው የተቀያሪ ብዛት 3.6 ነው በጨዋታ። በፕሪሚየር ሊጉ አሟጦ ከጨዋታ ጨዋታ አምስት ተጫዋቾችን የሚቀይር ብቸኛ ክለብ የኑኖ ኤስፒሪቶ ሳንቶስ ኖቲንግሃም ፎረስት ነው። 4.9 በየጨዋታው ተጫዋቾችን ይቀይራል። በሊጉ ውስን ለውጦችን ያደረጉ ክለቦች ከአርሴናል በላይ ያሉት ሁለት ናቸው። ኤቨርተን 72 ቅያሪ ተጠቅሟል። በአማካይ በጨዋታ 3.1 ተቀያሪዎችን ይጠቀማል። ሁለተኛ ላይ የተቀመጠው ማንቸስተር ሲቲ 75፣ ሶስተኛ ላይ የተቀመጠው አርሴናል ነው 87፣ 3.6። ነገር ግን ሌሎችን ክለቦችን ብትመለከቱ ከዚህ በኋላ ያሉትን ሁሉም 4.1፣ 4 ሁሉም አራት ተቀያሪ ቢያንስ በጨዋታ ቀይሮ ያስገባል። ለምሳሌ የሊጉ መሪ ሊቨርፑልን ብትመለከቱ በአማካይ 4.5 በየጨዋታው ተጫዋቾችን ቀይሮ ያስገባል። በየጨዋታው ያሉትን የተጫዋች አማራጮችን ወደኋላ መለስ ብሎ ይመለከታል፣ bench ኡን ማለት ነው። ነገር ግን ለሚካኤል አርቴታ ጉዳዮችን ውስብስብ ካደረጉ ምክንያቶች መካከል በአጥቂ አማራጭ በኩል እንኳን ታምኖባቸው የመጡ ተጫዋቾች አገልግሎታቸው የዛን ያክል ሊሆኑ አልቻሉም። ራሂም ስተርሊንግን በቅርብ ሳምንት ደግሞ ንዋኔሪ ጉዳት ላይ ያለ፣ በሜዳ ውስጥ ባለው አማራጭ ጨዋታን ለመጨረስ በፊት መስመር በኩል እንዲገደድ የሚያደርገው ዋነኛ ምክንያት bench ኡ ላይም አማራጭ ማነስ ነው። በሁለተኛ ደረጃ ቢያንስ የታክቲክ approach ኡን ለመቀነስ load management ኡን አለመሞከሩ ነው። ስለዚህ bench ኡ ላይ ጥራት ማነስ ወይም ቀይሮ የሚያስገባቸው ተጫዋቾች ውስን መሆኑ ከአስተዳደራዊ ጉዳይ ወይም ከክሮንኬዎች በተለምዶ ቋጣሪ መሆናቸውን አብዛኛዎች የእንግሊዝ ሚዲያም ያነሳሉ እና ከነሱ ሊነሳም ይችላል ይሄ ክፍተት። ግን አርቴታ በግሉ እንኳን manage ለማድረግ የተጓዘበት ርቀት ምን ያክል ክፍተት እንዳለው በሌላ ቁጥር እንኳን ስንመለከት ተቀያሪ ተጫዋቾች ሜዳ ላይ ሊያገለግሉ የሚችሉበት ደቂቃ እንኳን 17 ደቂቃ ነው በአማካይ የአርሴናል ተጫዋቾች። የሊጉ መሪ ሊቨርፑል ግን እስካሁን ድረስ ከተጠቀማቸው ተጫዋቾች ከ bench ተነስተው ያገለገሉትን ተጫዋቾች በአማካይ የተጠቀሙትን ደቂቃ እንኳን ስንመለከት 26 ደቂቃ አንድ ተቀያሪ ተጫዋች በሊቨርፑል ቤት ገብቶ ሜዳ ውስጥ ይቆያል። የአርሴናል ተቀያሪ ተጫዋች ግን በአማካይ 17 ደቂቃ። ይሄ ማለት በሊጉ ከተቀያሪ የተነሳ ተጫዋች ሜዳ ውስጥ በመቆየት አነስተኛ ደቂቃ የሚጫወቱ ተቀያሪ ተጫዋቾች አርሴናል ነው የሚጠቀመው። ይሄ የ load management ኡን ምን ያክል ክፍተት እንዳለው ነው የሚያሳየው የአሰልጣኙ ክፍተት። ጥራት ያለው ተቀያሪ ደግሞ አለመግባቱ ደግሞ የባለቤቶቹ ክፍተት። ስለዚህ በጉዳትም አስተዳደራዊ ጉዳይም ይወቀሳል፣ አሰልጣኙም ይወቀሳል። ተጫዋቾች እንዲሁ አገልግሎታቸው ሲባክን ቆይቶ አይደለም ጉዳት የሚያጋጥማቸው። በዚህ ደረጃ አርቴታ ማርቲኔሊን፣ ሳካን፣ ሃቨርትን እየተጠቀመ ነው ከ load ነፃ ሳይሆኑ እነዚህ ተጫዋቾች ለዚህ ለከፋ ጉዳት የተዳረጉት። ለምሳሌ በሊጉ ውስን ተጫዋቾችን የተጠቀሙ ወይም ውስን የ squad አማራጭ ያላቸው ተጫዋቾች ጥቅም ወይም አገልግሎት መካከል አንደኛ ላይ የሚጠቀሰው አርሴናል ነው። 24 ተጫዋቾችን ነው 24 የተለያዩ ተጫዋቾችን ነው በፕሪሚየር ሊጉ በዘንድሮ የውድድር ዓመት የተጠቀመው። አርሴናል የሚበልጠው 23 ተጫዋች ብቻ ከተጠቀመው ኖቲንግሃም ፎረስት ነው። ውስን አማራጭ አገልግሎቱ በእነዚህ 24 አፈራርቆ በማጫወት የተገደበ ነው።
እንደ ሌሎች ተጫዋቾች ይሄ የ squad ጥልቀቱን የሚያሳይ ነው። ሀቨርት እንግዲህ የጎል አስቆጣሪ አቅሙን በአብዛኛው ይተቻሉ፣ ግን ተጫዋቹ በሙሉ ጨዋታ ላይ ስላለው አስተዋጽኦ ደግሞ ጠለቅ ብለን ስንመለከት የተጫዋቹ አገልግሎት በይበልጥ በቡድን ተሳትፎ ላይ ያለው አገልግሎት ከሚተችበት የተሻለ ይመስላል። ተጫዋቹ አነስተኛ ግብ ሊያስቆጥር ይችላል። ውስን ግቦች ላይ ሊሳተፍ ይችላል። ወይም የተገኙ አጋጣሚዎችን ወደ ግብ ለመቀየር ሊቸገር ይችላል። ነገር ግን የተጫዋቹ ቀጥተኛ የጨዋታ game plan ለአርቴታ የሚሰጠው አገልግሎት ግን የተሻለ ነው። አሁን ለአርሴናል ያሉትን አማራጮች እስቲ በሀቨርት በኩል ቢጠቀም፣ በገሌ በኩል ቢጠቀም ብለን የራሳችንን ሀሳብ እናንሳና እዚህ ጋር ፕሮግራማችንን እንቋጫለን። ሊያንድሮ ትሮሳርድ መዘንጋት የሌለብን 30 ዓመቱ ነው። በቀኝ position፣ ይቅርታ፣ በግራ position ላይ ሲጫወት ተጫዋቹ 2307 ደቂቃ ተጫውቷል። እንደ false nine አርቴታ ሲገለገልበት በ box ውስጥ የግራውን position የ box ጠርዝ ይዞ ደግሞ 438 ደቂቃዎች ላይ ቆይቷል። የ penalty መምቻ circle ሏ ላይ ትሮሳርድ 295 ደቂቃ ቆይቷል። በቀኝ የማጥቃት ክፍል ደግሞ በሳካ position 16 ደቂቃ ብቻ ነው ያገለገለው። እስቲ የትሮሳርድን የመከላከል ወይም final third counter press አርሴናል ሲያደርግ ያለውን አስተዋጽኦ ብንመለከት ከሚሰለፍበት የግራ position 2307 ደቂቃ ካገለገለበት position አንድ step የ final third መግቢያ አካባቢ እስቲ ብንመለከት 82 ደቂቃዎችን ነው እዛች position ላይ መቆየት የቻለው ተጫዋቹ። ወደ አማካይ ስፍራ ብንመልሰው ይሄ ተጫዋች 36 ደቂቃ ነው የቆየው። የአማካዩን የግራ መስመር ብንመለከት ደግሞ 289 ደቂቃ ነው። ስለዚህ ይሄ ተጫዋች ደግሞ በአብዛኛው በዛ በግራ መስመር ቆይቶ turn ማድረግ የሚቀናው ተጫዋች ነው ማለት ነው። ነገር ግን ከ bench ላይ ተነስቶ ባደረጋቸው ደቂቃዎች ደግሞ ሲሰላ 1300 1935 ደቂቃዎችን ተጫውቷል። ስለዚህ ይሄ ወደ false nine ትሮሳርድ ማስገባት ማባከን እንደሆነ ነው ይሄ ቁጥራዊ መረጃ የሚያሳየን። ኢታን ንዋኔሪ 17 ዓመቱ ነው እንደምታውቁት፣ ሲቲ ላይ አስቆጥሯል አስደናቂ ግብ። ነገር ግን ተጫዋቹ ቋሚ ሆኖ ካገኘው ደቂቃ ይልቅ ከ bench ላይ ተነስቶ ያገኘው ደቂቃ ይበልጣል። ይሄ ተጫዋች በ bench ላይ ለምሳሌ፣ ይቅርታ፣ ትሮሳርድ 1935 ደቂቃ bench ላይ አሳልፏል። ንዋኔሪ 1655 ደቂቃ በ bench ላይ አሳልፏል። በሜዳ ውስጥ ካሉ እንቅስቃሴዎች ወይም ተጫዋቹ ከተሰጠው ሚና ያገለገለበትን position ብንመለከት በአማካይ የቀኝ የግራ የቀኝ advanced position ኑን ይዞ ሲጫወት በ8 ቁጥር ሚና 131 ደቂቃ ተጫውቷል። በ10 ቁጥር በማርቲን ኦዴጋርድ position ላይ ወደፊት አንድ step ጠጋ ብሎ ወደ box ኡ ቀረብ ብሎ ሲጫወት 14 ደቂቃ፣ በግራ ክንፍ 25 ደቂቃ፣ በግራው ተቃራኒ ክንፍ ደግሞ 8 ደቂቃ፣ አንድ step ወደፊት ወደ box ቀረብ ብሎ ሲጫወት 158 ደቂቃ ተጫውቷል። ወደ box ውስጥ ገብቶ በ16 ከ50 ውስጥ ያደረጋቸው ቆይታዎች ደቂቃዎች 12 ደቂቃ ነው። በ penalty box ኧ መምቻ ላይ ደግሞ የቆየበት ደቂቃ 9 ነው። ስለዚህ ይሄ ተጫዋች ሜዳ ላይ ከቆየው ይልቅ bench ላይ የቆየው ደቂቃ ከፍ ይላል ማለት ነው ለአርሴናል። ትሮሳርድ ከ bench ኡ ይልቅ best የሆነበት ደቂቃ ከፍ ይላል፣ ግን ተቀራራቢ ነው። 2307 ደቂቃ በግራው ክንፍ በኩል ቆይቷል። ከሜዳ ውጭ ደግሞ 1935 ደቂቃ። ራሂም ስተርሊንግን እስቲ እንመልከት። Bench ሆኖ ያሳለፈበት ደቂቃ 1552 ደቂቃዎችን ነው። በግራ በሳካ በኩል፣ በግራ በማርቲኔሊ በኩል 894 ደቂቃ፣ አንድ step ወደኋላ final third፣ mid final third ላይ ከተጋጣሚ box ወደኋላ ትንሽ አፈግፍጎ 620 ደቂቃ፣ የግራ 8 ቁጥር position ኑን ይዞ ወደ አማካይ እየገባ ወደ center forward ለማጥቃት የሚጠቀመው የግራውን 8 ቁጥር የማጥቃት እንቅስቃሴ ወይም በመልሶ ማጥቃት ወረድ ብሎ ሲጫወት 127 ደቂቃ፣ አንድ step ፈንጠር ብሎ ወደ ተጋጣሚ box ውስጥ ሲገባ 339። በ penalty box መምቻ ውስጥ ደግሞ ቅድም ንዋኔሪ 9 ደቂቃ የቆየበት፣ ትሮሳርድ 295 ደቂቃ የቆየበት position ላይ ራሂም ስተርሊንግ 617 ደቂቃ ቆይቷል። ይሄን እዚህ ጋር በደንብ ማስመር አለብን። ወደ ሳካ ወረድ ብሎ ደግሞ ከተጫወተ በ box በ penalty 16 ከ50 ውስጥ 119 ደቂቃ፣ ከ box ውጪ ደግሞ በሳካ position 900 ደቂቃ። ይሄ ማለት በ2021፣ በ2022፣ በ2023 የውድድር ዓመት ነው የራሂም ስተርሊንግ እንጂ በአርሴናል ቤትማ ይህን ያክል ደቂቃ አላገኝም። ንዋኔሪ እና ትሮሳርድ የ2024 2025 የዘንድሮ ነው። የስተርሊንግ ግን ባለፉት የውድድር ዓመት ጥሩ ደቂቃዎች ያገኘበት ተሰልቶ ነው። እስቲ ወደ 10 ቁጥር position ስተርሊንግ ወረድ ካለ 4 ደቂቃ ነው የቆየው። ከ10 ቁጥር position ወደ ግራው 8 ቁጥር ካዘነበለ 127፣ ወደ ቀኙ ካዘነበለ 32 ደቂቃ። ከሳካ position አንድ step ወደኋላ የቀኙ advanced 8 ቁጥርን position ይዞ በዳር የሚያጠቃበት እንቅስቃሴ ወይም በ counter የሚጫወትበት position ከሆነ 480፣ አማካዩን ጭምር ለመርዳት ወደኋላ መለስ ብሎ ስተርሊንግ ሲንቀሳቀስ በላይኛው መስመር 46፣ በአማካዩ የግራ መስመር 36፣ በቀኙ 33፣ በግራ ክንፉ ደግሞ 58 ደቂቃ፣ ከሜዳ ውጭ ደግሞ የቆየበት 1552 ደቂቃ። ይህን በአማካይ አውጥታችሁ ውሳኔው የእናንተ ነው፣ የትኛው በየትኛው position ላይ መጫወት እንዳለበት። ይሄንን ነው እንግዲህ ክለቦች ጥናት አድርገው አንዱን ተጫዋች በአንዱ position ላይ ገድበው ወይ ወስነው የሚያጫውቱት። የሀቨርት ክፍተት ከተመለከታችሁ ምን ያክል ይሄ ተጫዋች final third ላይ cover የሚያደርገውን፣ አሁን ያሉት የአርሴናል ተጫዋቾች ውስን አማራጮች ይሄን ቦታ cover የማድረግ አቅም አላቸው ወይ? በደቂቃ እንኳን ሀቨርት final third አብዛኛውን የተጋጣሚ final third ን cover የሚያደርግ distance ኡን የሚሸፍን ብቸኛ ተጫዋች ነው የሊጉ ከተባለ እነዚህ ተጫዋቾች በሁሉም ቦታ የሀቨርት ሚና ሊወጡ ለአርቴታ አይችሉም። ሶስቱም። ትሮሳርድ ግብ ሊያስቆጥር ይችላል። የሀቨርት አይነት አስተዋጽኦ sprint ም፣ press ም፣ counter press ም የትኛውንም category አያሟላም። አሁን ሚና የተጫዋች አገልግሎት በ team ውጤት ላይ ስላለው አገልግሎትና ከዛ ተጫዋች የሚጠበቀው አገልግሎት ምን ያክል የተለያየ እንደሆነ ነው እዚህ ጋር የምንረዳው። ሀቨርትን ማጣት ለአርሴናል ከየትኛውም ጊዜ በላይ ከባድ እንደሆነ ነው ይሄ የአጨዋወት መንገድ የሚያሳየንና ናታን ቡትለር ኦዲጄ የሚባል የ22 ዓመት የአካዳሚ አርሴናል ተጫዋች አለ። ይሄ ተጫዋች እንግዲህ ከዲናሞ ዛግሬብ ጋር ትንሽ ደቂቃ አግኝቷል። የመጀመሪያ የፕሪሚየር ሊግ የወጣቶች የፕሪሚየር ሊግ በታችኛው ዲቪዚዮን በፕሪሚየር ሊግ 2 ተብሎ በሚጠቀሰው የአርሴናል ሁለተኛ ቡድን ውስጥ የ August እና የ October ወር ኮከብ ተጫዋች ተብሏል። ይሄ ተጫዋች እንግዲህ በዚህን ሰዓት ለአርሴናል በደንብ እያገለገለ የሚገኝ፣ 24 ጨዋታ አድርጎ በውሰት በቆየበት በአክሪንግተን እና በሌሎች ክለቦች ውስን ግብ በማግባቱ ወደ ክለቡ ተመልሶ አሁን የአርሴናል የሁለተኛው ቡድን ምርጥ አጥቂ ተደርጎ የሚነሳ ነው። ይህም ተጫዋች እንግዲህ በአርቴታ ወደ ዋናው ቡድን እድል ለማግኘት የሚቸገር ነው። ሌላኛው አማራጭ ምናልባት አስፍቶ አርቴታ ልጠቀም ካለ ሚኬል ሜሪኖ የግራውን መስመር ይዞ ሊጫወት ይችላል። ይሄ ተጫዋች ከዚህ ቀደም በሶሲዳድ ታኬፉሳ ኩቦ በተጎዳበት ወቅት የዛኛውን ክንፍ ተጫዋች ወደ ኩቦ position አድርገው ሜሪኖን የግራ የአጥቂ ክፍልን ይዞ እንዲጫወት አድርገውታል። 12 13 ጨዋታ ምናልባት ይህንንም አርቴታ ሊያስብ ይችላል። የአርሴናል አሁን alternative attacking ተጫዋቾች ስላላቸው የግብ መጠን ብንመለከት ንዋኔሪ በ23 ጨዋታ በሁሉም ውድድሮች 7 ግብ፣ ትሮሳርድ በ36 ጨዋታ 5 ግብ፣ ሜሪኖ ሁለት ግብ በ26 ጨዋታ፣ ስተርሊንግ በ18 ጨዋታ አንድ ግብ በካራባኦ ካፕ። እንግዲህ ቡትለር እስካሁን በዲናሞ ዛግሬብ ጨዋታ ነው ተቀይሮ ገብቶ ትንሽ ደቂቃ ማግኘት የቻለው። አርቴታ በዚህን ሰዓትስ በገበያ ላይ አጥቂ ማግኘት ይችላል? የቀድሞ ተጫዋቹን ካርሎስ ቬላ፣ ዲዬጎ ኮስታ free agent ናቸው። እነዚህን ተጫዋቾች አምጥቶ ሀቨርትን ሊተካ ይችላል ወይስ አሁን በጠቀስኩላችሁ አራት ተጫዋቾች ይህን position ሊደፍን ይችላል? በቀጣይ የምንመለከተው ነገር ግን ካይ ሃቨርትዝ ከዚህ የውድድር ዓመት ውጪ እንደሆነ እየተረጋገጠ መጥቷል። እንግዲህ ይሄ ለሚካኤል አርቴታ በዋንጫ ፉክክሩ ላይ ያለውን ሌላ እንቅፋት ነው የሚያሳየው። ባሉት ተጫዋቾች ምን ያክል ርቀት ይጓዛል በቀጣይ የምንመለከት ነው የሚሆነው። Like አድርጉ፣ አዲስ የሆናችሁ subscribe አድርጉ፣ እንዲሁም የደወል ምልክቷን ተጭናችሁ ፕሮግራም ስንለቅ በቀጥታ ለእናንተ ይደርሳችኋል። Subscribe የምትለዋን እየተጫናችሁ ፕሮግራማችንን አዳምጡ። ከሀገር ውጭ የምትገኙ ደግሞ እንደ ሁል ጊዜው ድጋፋችሁን እንድትቀጥሉ የአክብሮት ግብዣችን ነው። በሁለት ፕሮግራም ከእናንተ ጋር ቆይታ አደረግኩኝ። እዚህ ጋር አንድ መረጃ ጠቁሜ ለማለፍ የቼልሲው የፊት መስመር ተጫዋች ኒኮላስ ጃክሰን እስከ ቀጣዩ የፈረንጆቹ ወር ኤፕሪል ድረስ በ hamstring ጉዳት ምክንያት እሱም ከሜዳ እንደሚርቅ ምሽት ላይ ተረጋግጧል። በሌላ ዘገባ ይዘንላችሁ እንመጣለን። ወይም ብራይተን ከቼልሲ አርብ በሚያደርጉት ጨዋታ ሰፋ ባለ ዝርዝር ጉዳይ ይዘንላችሁ እንመጣለን። ከእናንተ ጋር ሰፋ ላለ ደቂቃ ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።